አንድ ማሞሉ ማሳኩ የሚባሉ በላይቤሪያ የቫይ ጎሳ ንጉስ ነበሩ። እኚህ ንጉስ ጀርመን ውስጥ የላይቤሪያ እንደ አምባሳደር ሆነው ይሰሩ ነበረ። ልጃቸው ልዑል አልሀጅ ይባላል። እሱ ከአንዲት ጀርመናዊት ነጭ ነርስ ጋር በፍቅር ይተሳሰርና ይወልዳል። ሃንስ ማሳኩ የሚባል ታዳጊ ይወለዳል። በኋላ ልዑሉም ለትምህርት ወደ ደብሊን ሄዶ አልተመለሰም። ንጉሱ ደግሞ አባቱ ደግሞ አምባሳደሩ ደግሞ ወደ ሀገራቸው ተመለሱ። እናት ግን በቃ ልጄን ያሳድጓለሁ ብላ ይዛው ቀረችና ይሄ ህፃን ከዛ በኋላ በጣም ብዙ ፈታኝ ህይወቶችን ያሳለፈው፣ ምክንያቱም በናዚ ጀርመን ህይወት ውስጥ ጥቁር ሆኖ ማደግ ምን ያህል ከባድ እንደሆነ የታየበት ነው። እሷም ቢሆን ብዙ ስራዎች እንዳትሰራ፣ የጥቁር ክልስ የሆነ ልጅ የወለደች በመሆኗ ማለት ነው፣ ስራዎች እንዳትሰራ። እሱ ደግሞ ምንም እንኳን ናዚዎች እንደዛ ቢያደርጉበትም የናዚ ታዳጊዎች የሚለብሱትን ልብስ እያየ ወደ ውትድርና የመግባት ፍላጎት ነበረው፣ ወደ ትምህርት የመማር፣ ግን ያን ሁሉ ሊያደርጉለት አልቻሉም እና በጣም ብዙ ስቃይ ያየ ታዳጊ ነው። ግን ያ ሁሉ ሞት በነበረበት ጊዜ ያንን ክፉ ጊዜ ማለፍ ችሏል። በኋላ ወደ አገሩ ተመልሶ ደግሞ ከሁለተኛው የዓለም ጦርነት በኋላ ልዑል ሆኖ የኖረ፣ ከዛ በጣም የታወቀ ጋዜጠኛም ሆኖ በትልቅ መጽሔቶች ላይም የጻፈ ነው። ግለ ታሪኩንም ጽፏል። Destined to Witness: Growing Up Black in Nazi Germany የሚል በፊልምም የተጻፈ መጽሐፍ አለና ይሄ በደንብ ያሳየዋል ምን ያህል ጥቁሮች እንደተጎዱ ማለት ነው።
Ethiopic.